እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በድጋሚ ለአዲሱ ዓመት ለዘመነ ማቴዎስ ለ2013 በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ዘመኑን የሰላም የፍቅር፣ የአንድነት፣ የእድገት፣ የለውጥ፣ የጸሎት፣ የጾም፣ የንስሐ፣ የፍቅር፣ የመተሳሰብ፣ የስኬት ዘመን ያድርግልን። አሜን። ዘመኑን እወቁ ርዕሳችን ነው። የሐዋርያው የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 13 ቁጥር 11 ጀምሮ እስከ መጨረሻው ያለውን ነገር እናያለን። እግዚአብሔር አምላካችን በዚህ ቃል እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ዘመኑን እወቁ። እንደዚህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ከዚህ ካነበብነው ርዕስ ያደረግነው ዘመኑን እወቁ የሚል ነው። እንግዲህ ወገኖቼ ያሳለፍነው 2012 ዓመተ ምህረት ከባድ ዘመን ነበረ። ከባድ ጊዜ ነበረ። ከባድ ወራቶች ነበሩ። በጣም ከባድ የሆኑ ጊዜያቶች አሳልፈናል። ይህንን መለስ ብለን ማየት አለብን ወገኖቼ። ብዙ ወገኖቻችን ሳያስቡ አለን እያሉ ጠዋት ወጥተው ማታ እንገባለን እያሉ ተኝተው ከእንቅልፋቸው እንነሳለን እያሉ ሳያስቡ ወደ መቃብር የወረዱ በዚህ 2012 ዓመተ ምህረት ብዙዎች ናቸው ወገኖቼ። አዎ ብዙ ሰዎች ሳያስቡ ወደ መቃብር ተሸኝተዋል። ብዙ ሰዎች የአልጋ ቁራኛ የደዌ ዳኛ ሆነዋል። ብዙ ሰዎች በጭንቀት በመከራ በፍርሃት የቆሙት ሰዎች ደግሞ በፍርሃት ዛሬ ከነገ እንታመማለን ሲሉ፣ የታመመው ሰው ደግሞ ነገ ወደ መቃብር ወርዳለሁ ሲል፣ ወገኖቼ ያሳለፍነው ጊዜ፣ ያሳለፍናቸው ወራቶች፣ ያሳለፍነው ዓመት ከባድ ነው። ግን ዘመኑ ነው ወይ ከባድ የሆነው? ዘመኑ ነው ወይ ክፉ የሆነው? ዘመኑ ነው ወይ የከፋው? ወራቶቹ ናቸው ወይ የከፉን? ወገኖቼ የከፋ ነው እኛ ነን። ኃጢአት በደል የሰራ ነው እኛ ነን። ስለዚህ ነው ከእንቅልፋችሁ ሐዋርያው ቅዱስ ጳውሎስ ከእንቅልፍ የምትነሱበት ሰዓት አሁን ነው፣ የምትነቁበት ሰዓት አሁን ነው አለ። የምትባንኑበት ሰዓት አሁን ነው፣ የምትመለሱበት ሰዓት አሁን ነው አለ። ወገኖቼ ሐዋርያው ቅዱስ ጳውሎስ የምትነቁበት፣ የምትባንኑበት፣ ወደ እግዚአብሔር የምትመለሱበት ሰዓት አሁን ነው ይላል። አዎ ዘመኑን ክፉ የምናደርገው ዘመኑን ወገኖቼ የተባረከ የተቀደሰ የምናደርገው ዘመኑን የምናስባርከው እኛ ራሳችን። እኛ ስንከፋ ዘመኑ ይከፋል። እኛ ፍቅር ስንሆን፣ እኛ መተሳሰብ ሲኖረን፣ እርስ በርሳችን ስንተሳሰብ፣ ሰው ሰላም ሲሆን፣ ፍቅር ሲሆን፣ ወደ እግዚአብሔር ሲመለስ፣ ከእንቅልፉ ሲነቃ ሲባንን ዘመኑ የተባረከ ይሆናል። ዘመኑ የተቀደሰ ይሆናል። አዎ ይሄ ነው ወገኖቼ፣ ይህን ነው ያየነው። ስለዚህ ከእንቅልፍ የምንነቃበት ሰዓት እንደሆነ ይነግረናል ወገኖቼ። አሁን ነቅተናል ወገኖቼ፣ አሁን ባንነናል። ያን ሁሉ ሰዎች እቤት ታሽገው መውጫ አጥተው ከሰው ጋር እንዳይገናኙ ማዕቀብ ተጥሎበት ዓለም እንዳይንቀሳቀስ ማዕቀብ ተጥሎበት ለአፉ መሸፈኛ ተደርጎበት ያ ክፉ የሚናገር ያ ሰውን የሚበድል አንደበት፣ እሳት የሆነ አንደበት ወገኖቼ አፋችን እንድንዘጋ አዘዘን እግዚአብሔር። ዘመን ይሄ ነው ወገኖቼ። ስለዚህ እጃችን፣ እግራችን፣ ዓይናችን፣ አይምሯችን ለእግዚአብሔር የተቀደሱ ሊሆኑ ይገባል። አዎ ስለዚህ ከእንቅልፍ ነቅተናል፣ አሁን ባንነናል ወገኖቼ። ይህን ሁሉ መከራ አስተናገድን፣ ዓለም አስተናገደ፣ ሰዎች አስተናገዱ። ግን አሁንስ ነቅተናል ወገኖቼ፣ አሁንስ ባንነናል።
አሁንስ ተመልሰናል? አሁንስ ተጸጽተናል? አሁንስ አልቅሰናል? አሁንስ መለስ ብለን የሰራነውን ኃጢአት በደል አስበናል? ይህን እኮ ነው የሚጠይቀን እግዚአብሔር። ትናንት በዚህ አለፍን፣ በዚህ መንገድ አለፍን፣ የሁሉ መከራ መጣብን። ነገር ግን ነገስ የነገውሳ ወገኖቼ አዲሱን ዓመትስ እንዴት ነው የምንቀበለው? ዘመን ወገኖቼ ሰው ነው መለወጥ ያለበት። ዘመን ተለወጠ፣ አዲስ ዓመቱ መጣ። አዎ ወገኖቼ የዘመናት ባለቤት ነው እግዚአብሔር። ዘመናትን ያፈራርቃል። አውራትን፣ ዕለታትን፣ ዕለታትን በሳምንት፣ ሳምንታትን በወራት፣ በአውራት፣ ወራትን በዓመታት ያፈራርቃል፣ ይቀያይራል እግዚአብሔር። አዎ ቀያይራል እግዚአብሔር። ነገር ግን የሰው ልጅ ሊቀየር ይገባል፣ ሊለወጥ ይገባል፣ ራሱን ሊያይ ይገባል። ብዙ ሰዎች ዘመን ሲለወጥ ማይለወጡ ሰዎች አሉ። አዎ ማይለወጡ ሰዎች አሉ። ዘመን መለወጫ ማለት ስካር፣ ዘመን መለወጫ ማለት ዝሙት፣ ዘመን መለወጫ ማለት ዳንኪራ የሚመስላቸው ሰዎች አሉ። ይህ አይደለም ወገኖቼ። ሐዋርያው ቅዱስ ጳውሎስ የሚነግረን ከእንቅልፍ የምትነሱበት ሰዓት አሁን ነው ነው የሚለው። አሁን ነው፣ ነገም አላለም፣ ከነገ ወዲያም አላለም። ወገኖቼ አሁን ነው። ከእንቅልፋችሁ የምትነቁበት፣ የምትነሱበት፣ የምትባንኑበት አሁን ነው ይላል። አሁን ነው ወገኖቼ፣ የምንነሳበት አሁን ነው፣ የምንባንንበት አሁን ነው። ስለዚህ ወገኖቼ ዘመን ለኛ የሚሆነን ዘመኑን ልንዋጀው፣ ዘመኑን የተባረከ የተቀደሰ የምናደርገው፣ ሰላም የምናደርገው እኛው ነው። የኛ ስራ ውጤት ነው። የኛ ስራ ውጤት ነው ወገኖቼ። ስለዚህ ከእንቅልፍ የምትነሱበት ሰዓት አሁን ነው አለ ሐዋርያው ቅዱስ ጳውሎስ። አዎ አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል። አዎ ጨለማው አልፏል። ክረምቱ አልፏል። አዎ ወደ አዲስ ዓመት ስንሸጋገር ተስፋ ይዞ ነው የሚመጣ ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ ወተባረከ አክሊለ ዓመተ ምሕረትከ፣ በቸርነትህ አዎ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ብሎ እንደተናገረ ወገኖቼ ዓመታትን ያቀዳጃል፣ ያጎናጽፋል። በቸርነቱ በይቅር ባይነቱ፣ በአባትነቱ። አዎ ስለዚህ ሌሊቱ አልፏል ቀኑም ቀርቧል ይላል። ሌሊቱ አልፏል። አሁን ይህ ጨለማ ዘመን ነው። ክረምት ጨለማ ነው ወገኖቼ፣ በጨለማ ይመሰላል። ይህ ክረምት አልፎ ሌላ አዲስ ነገር አዲስ ተስፋ ይዞ ነው የሚመጣው። አዎ ስለዚህ ምድራችን በአበባ ሸብርቃ አዲስ ተስፋ ይዛ ገበሬው ሲደክም ሲለፋ የከረመበት ፍሬ አፍርቶ የሚያይበት፣ ምድሪቱ በአበባ አሸብርቃ የምትታይበት፣ አዲስ ተስፋ የሚታይበት፣ ሁሉም ፍጥረት ሁሉ የሚደሰትበት፣ የጨለማው ጊዜ፣ የውሃው ጊዜ፣ የጎርሱ፣ የፈሳሹ፣ የማዕበሉ፣ የነፋሱ፣ የንውስውስታው ሁሉ አልፎ አዲስ ተስፋ የሚሰነቅበትና የሚታይበት ስለሆነ ወገኖቼ አዲስ ዓመት አዲስ ነገሮችን ይዞ ይመጣል ማለት ነው ወገኖቼ። ስለዚህ ዘመኑን ማወቅ መረዳት ያስፈልጋል። ማወቅ ያስፈልጋል። ስለዚህ ሌሊቱ አልፎ ቀኑም ቀርቧል አለ ሐዋርያው ቅዱስ ጳውሎስ። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ ነው የሚለው። የጨለማ ስራ ምንድን ነው ወገኖቼ? ጨለማ ምንድን ነው? ጨለማ ዲያብሎስ ነው። ጨለማ ኃጢአት ነው። ጨለማ በደል ነው። ጨለማ መለያየት ነው። ጨለማ ፍቅር ማጣት ነው። ጨለማ ጥላቻ ነው ወገኖቼ። ስለዚህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ አለ። የጽድቅን ስራ እንልበስ። የጾም የጸሎትን ስራ እንልበስ። የንስሐን ልብስ እንልበስ ነው የሚለን ወገኖቼ። የጨለማ ስራ የተገለጠ ነው። ባለፈው አይተናል። ገላትያ ምዕራፍ 5 ቁጥር 19 ላይ ያየ ነው። የጨለማ ስራ የተገለጠ ነው። የስጋ ስራ የተገለጠ ነው፣ የታወቀ ነው። የጨለማ ስራም ደግሞ የታወቀ ነው ወገኖቼ። ጨለማ ዲያብሎስ ነው። ጨለማ ዛሬም ኃጢአት ነው ወገኖቼ፣ በደል ነው። ስለዚህ የጨለማውን ስራ አውጥተን ከኛ መለያየቱን፣ ዘረኝነቱን፣ ፖለቲካውን፣ ጎጠኝነቱን፣ ክፋቱን፣ ተንኮሉን፣ ዝሙቱን፣ ኃጢአት በደሉን፣ ይህ ሁሉ የጨለማ ስራ ነው ወገኖቼ። ይህንን ሁሉ ትተን የብርሃን ጋሻ ጦር መልበስ ያስፈልጋል። የብርሃን ጋሻ፣ የሃይማኖት ጋሻ፣ የፍቅር ጋሻ፣ የጾም የጸሎት ጋሻ መልበስ ያስፈልጋል ወገኖቼ። ይህን ነው የሚመክረን ቅዱስ ጳውሎስ። በቀን እንደምንሆን በአግባብ እንመላለስ ይላል። በቀን የሚሄድና በጨለማ የሚሄድ ሰው የተለያየ ነው ወገኖቼ። በቀን የሚሄድ ብርሃን ስለሆነ የሚረግጠውን ቦታ ያያል። እንቅፋት አያጋጥመውም። እንቅፋት አይመታውም። በሌሊት የሚሄድ ሰው እንቅፋት ይመታዋል፣ ያቆስለዋል፣ ያደመዋል፣ ወንበዴው ይቀጠቅጠዋል፣ ገንዘቡን ይዘርፍበታል። አዎ ሐዋርያው ቅዱስ ጳውሎስ ለዚህ ነው ወገኖቼ በቀን እንደምንሆን በአግባብ እንመላለስ። በቀን እንደምንሆን ከሌሊት ልጆች ከሌሊት ስራ እንለይ ወገኖች። ስራችን የተለየ መሆን አለበት። ይህን ነው የሚለን። ስለዚህ በቀን እንመላለስ፣ በብርሃን እንመላለስ። ብርሃን ስራ ነው ወገኖቼ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በማቴዎስ ወንጌል ምዕራፍ ምዕራፍ 5 ቁጥር የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ጀምሮ እንደዚህ ይላል። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለችም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን ከቁጥር 16 መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ይሄ ስራ ነው ወገኖች። ይሄ ጾም ጸሎት ነው። ይሄ የጽድቅ ስራ ነው። ይሄ ሃይማኖት ስራ ነው። አዎ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ነው የሚለን ቁጥር 16 ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ አዎ ብርሃናችሁ በሰው ፊት ይብራ። ብርሃን ስራ ነው ወገኖቼ። መልካሙን ስራችሁን አይተው ሰዎች በሰማይ ያለውን አባታችሁን እንዲያመሰግኑ ይላል። ወገኖቼ እንዲያመሰግኑ የእናንተን መልካም ስራ አይተው ሌሎች ሰዎች እንዲያመሰግኑ። መልካም ስራ ስንሰራ ወገኖቼ ዘመናችን የተባረከ ይሆናል፣ የተቀደሰ ይሆናል። መልካም ስራ ስንሰራ ዘመናችንን እናስባርከዋለን። መጥፎ ስራ ስንሰራ ሃይማኖታችን እናሰድባለን፣ ቤተ ክርስቲያናችን እናሰድባለን። ወገኖቼ ሰማያዊ አባታችን እግዚአብሔርን እናሰድበዋለን። እሷን ብሎ ክርስቲያን፣ እሷን ብሎ ኦርቶዶክስ፣ እሱን ብሎ ኦርቶዶክስ፣ እሱን ብሎ ሃይማኖተኛ እንባላለን ወገኖቼ። ስለዚህ በቀን እንደሚሆን በአግባብ እንመላለስ አለ ሐዋርያ ቅዱስ ጳውሎስ። በአግባብ እንመላለስ። እንግዲህ በአግባብ መመላለስ ያለ አግባብ መመላለስ ስላለ የኃጢአት መንገድ ስላለ፣ ቀጥሎ ይላል በዘፈንና በስካር አይሁን አለ። በዘፈንና በስካር አይሁን። አሁን አንዳንድ ሰዎች አዲስ ዓመት ለነሱ ስካር ነው። አዎ አዲስ ዓመት ለነሱ ጭፈራ ነው፣ ዘፈን ነው። አዲስ ዓመት ይህን የሚመስላቸው ሰዎች አሉ። በአዲስ ዓመት በጭፈራ እየጨፈሩ አዲስ ዓመት መቀበል፣ አዲሱን ዓመት መቀበል ለነሱ ጭፈራ ነው፣ ለነሱ ስካር ነው፣ ለነሱ ዝሙት ነው። አዲስ ዓመት ለነሱ ቤታቸውን ቀለም መቀባት ነው። እነሱ በኃጢአት ተለስነው ንስሐ ሳይገቡ ቤታቸውን ቀለም የሚቀቡ ሰዎች አሉ። አዲስ ዓመት ለነሱ ቤታቸውን ቀለም መቅባት ነው። አዲስ ዓመት ለነሱ የቤት ሶፋ መቀየር ነው። ወገኖቼ ይህ አዲስ ዓመት አይሆንም። አዲሱን ዓመት ስንቀበል ከእንቅልፋችን መባነን አለብን፣ መነሳት አለብን፣ መንቃት አለብን፣ መመለስ አለብን። ይሄ ሲሆን ነው ወገኖቼ። ስለዚህ በዘፈንና በስካር አይሁን አለ፣ በዝሙትና በመዳራት አይሁን። አዲሱን ዓመት ለመቀበል በመዳራት፣ በዝሙት፣ በኃጢአት በስካር በዳንኪራ አይሁን። ይሄ የሚመስላቸው ሰዎች አሉ። ይሄ አይደለም ወገኖቼ። አዎ ወንድሞች እህቶች፣ ይሄ አይደለም። አዲስ ዓመት መቀበል ይሄ አይደለም። አዲስ ዓመት መቀበል ለእኛ ዳንኪራ አይደለም፣ ስካር አይደለም፣ ዝሙት አይደለም፣ ቤትን ቀለም መለቅለቅ አይደለም፣ ቤት ሶፋ መቀየር አይደለም። ይሄ ኃጢአት ነው እያልኳችሁ አይደለም። ቤት በቀለም መቀባት፣ ራስን መጠበቅ፣ ሶፋ መቀየር፣ ሌላም ሌላም ማድረግ አስፈላጊ ነው። ነገር ግን ወገኖቼ የኛ ሕይወት ነው መቅደም ያለበት። የሰው ልጆች ሕይወት ነው መቅደም ያለበት። ሰው ራሱን ነው መጀመሪያ ንስሐ ገብቶ በኃጢአት የተለሰነውን ሰውነት በንስሐ መታጠብ ያለበት፣ በንስሐ መነሳት ያለበት፣ ከውድቀቱ ከኃጢአቱ ከተለሰነው ጭቃ ከኃጢአት መነሳት ያለበት ሰው መጀመሪያ የተለሰነውን የኃጢአት ልስን ነው መታጠብ ያለበት፣ ማስወገድ ያለበት። ቤቱን ቀለም ከመቀባቱ በፊት እሱ መጀመሪያ የተለሰነውን ኃጢአት ማስለቀቅ አለበት፣ ማስወገድ አለበት። ወገኖቼ ይሄ ነው። ከዚህ በኋላ ነው ቤቱን መቅባት ያለበት። ሶፋ ከመቀየሩ በፊት ሕይወቱን ማስተካከል አለበት ወገኖቼ። አዎ ማስተካከል አለበት። ይህን ነው ቅዱስ ጳውሎስ የሚነግረን። ስለዚህ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን ይላል። በክርክርና በቅንዓት። አንዳንድ ጊዜ ወገኖቼ በክርክር ትናንትም እንከራከራለን፣ ትናንትም እንጣላለን። አዎ ዛሬም እቅድ አውጥተው ፕሮግራም አውጥተው እንዲሁ የሚኖሩ ሰዎች አሉ። አዎ ወገኖቼ የክርስትና ጉዞ ግን እንደዚህ አይደለም። የክርስትና መንገድ ግን እንደዚህ አይደለም። ጥል ክርክርን ማስወገድ ያስፈልጋል። አዎ ቅናት፣ ምቀኝነትን ማስወገድ ያስፈልጋል። ወንድሙ አገኘ ብሎ እህቱ አገኘች ብሎ የሚያንገበግባቸው ሰዎች አሉ እኮ፣ እንቅልፍ ማያስተኛቸው፣ ሌላውን ሳያጠፉ እንቅልፍ ማያስወስዳቸው፣ ሌላው አገኘ ብለው እንቅልፍ ማያስወስዳቸው፣ ሌላው ሰላም ሆነ ብለው እንቅልፍ ማያስወስዳቸው ስንት ሰዎች አሉ በቅናት በቅናት። ስለዚህ በክርክርና በቅናት አይሁን አለ። መመላለሳችን፣ ኑሯችን፣ ክርስትና ሕይወታችን ወገኖቼ። አዎ ነገር ግን አለ ቅዱስ ጳውሎስ ወገኖቼ ጌታን ኢየሱስ ክርስቶስን ልበሱት አለ። ምን ማለት ነው ይሄ? ክርስቶስ ልብስ ነው እንዴ የሚለበስ? ልበሱት አለ። አዎ ወገኖቼ ልብስ ነው። አዎ ልብስ ስለሆነ እኮ ነው ለአንዱ ያደረጋችሁት፣ ለዛ ምስኪን ለዛ ድሃ ያደረጋችሁት፣ ያለበሳችሁት፣ ያጎረሳችሁት ለእኔ ማድረጋችሁ ነውና። ምክንያቱም ከዛ ድሃ ጋር ክርስቶስ አለ። አዎ ክርስቶስን ልበሱት፣ በጽድቅ ልበሱት፣ በንስሐ ልበሱት፣ በጾም በጸሎት ልበሱት ይላል ወገኖቼ። ለብሰነዋል። ስጋውን እየበላን ነው፣ ደሙን እየጠጣን ነው። አዲሱ ዓመት ወገኖቼ በዚህ ነው መቀበል ያለብን። ንስሐ ያልገባን ንስሐ ገብተን፣ ንስሐ የገባን ስጋውን ደሙን በልተን ጠጥተን ከብረን፣ አዎ ይቅር ያልተባባልን ይቅር ተባብለን፣ የወሰድነውን መልሰን፣ የበደልነውን ክሰን ነው አዲስ ዓመት መቀበል ያለብን። ስለዚህ በዚህ ሁኔታ ስንቀበል ነው ዘመናችን የተባረከ የሚሆነው፣ የተቀደሰ የሚሆነው። አዎ ባለፈው ብያቸዋለሁ። ዘመን ለሰው ልጆች የተሰጠ ስጦታ ነው። ሰዎች ወጥተው ወርደው ደክመው ራሳቸውን እንዲረዱ ሰማያዊ ድልብ ደግሞ እንዲያደልቡ፣ አዎ በንስሐ እንዲመላለሱ፣ በጽድቅ እንዲኖሩ፣ በጽድቅ እንዲመላለሱ፣ ሰማያዊ መዝገብ እንዲሰበስቡ የተሰጠ ስጦታ ነው ወገኖቼ። ስለዚህ በዚህ ባሳለፍነው ዓመት ይህን ሁሉ መከራ አለፍነው ወገኖቼ። በዚህ ዓመትስ ተምረንበታል፣ አውቀንበታል፣ ተረድተናል፣ ነቅተናል፣ ከእንቅልፋችን ባነናል ወገኖቼ። በዚህ ዓመትስ ምን እንሁን? አዎ ምንድን ነው መሆን ያለብን ወገኖቼ? ይኸው ሐዋርያው ቅዱስ ጳውሎስ ነገረን ወገኖቼ፣ ነገረን። አዎ በአግባብ እንመላለስ አለ። በአግባብ በስርዓት፣ በአግባብ ስርዓት ባለው ነገር፣ አዎ ተገቢ በሆነ ነገር በተሰጠን ሕግ እንመላለስ ወገኖቼ። ማድረግ የሌለብን ለይቶ ነገረን። ስለዚህ ምንድን ነው? በዘፈንና በስካር አይሁን። በዘፈን አዎ። ስለዚህ ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቧል። ምኞትንም እንዲፈጽም ለሥጋ አታስቡ። አዎ ሥጋችን ደካማ ነው። አዎ ምኞቱ፣ አስተሳሰቡ ደካማ ነው ወገኖቼ። ምኞቱን እንዲፈጽም ለሥጋ አታስቡ። ሥጋ ደካማ ነው። አዎ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ ኤፌሶን ምዕራፍ 5 ቁጥር 15 ጀምሮ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ክፎች ይቅርታ፣ ገላትያ ምዕራፍ 5 ላይ ነው። ምዕራፍ 5 ቁጥር 17 ጀምሮ እንደዚህ ይላል። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ ይላል። ልብ በሉ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይላል። ምን ማለት ነው? መንፈስ የሚላት ነፍስን ነው። ሥጋ በመንፈስ ላይ፣ ሥጋ በነፍስ ላይ፣ ነፍስም በሥጋ ላይ እርስ በርሳቸው አንዱ በአንዱ ላይ ይመኛል። እርስ በርሳቸው አይስማሙም፣ እርስ በርሳቸው ይጣላሉ አለ። እውነት ነው ወገኖቼ፣ ሥጋ የማያስበው ተራ የሆነውን ነገር ነው፣ ምድራዊ የሆነውን ነገር ነው። ነፍስ ደግሞ ወገኖቼ መንፈሳዊነትን፣ ጾም፣ ጸሎትን፣ ቅድስናን፣ ንጽህናን፣ እውነትን፣ ከኃጢአት መራቅን ታስባለች። ስጋ ደግሞ ተቃራኒ ነው። ኃጢአት መስራትን፣ በደል መፈጸምን፣ ዝሙት መስራትን፣ በስጋ መክበርን ያስባል። ስለዚህ ሁለቱ ይቀዋወማሉ ይላል ወገኖቼ። ታዲያ መንፈስ ስጋ በመንፈስ በነፍስ እንዲገዛ ካላደረግነው ወገኖቼ ቅድም ያየነው ነው። ምኞቱ እንዲፈጽም አታድርጉት። ምኞቱ ደካማ ነው። ምኞቱ ኃጢአት ነው። ምኞቱ በደል ነው። ያ ስለሆነ በነፍስ ማስገዛት ያስፈልጋል። ምን እናድርግ ነው። ስለዚህ ምን እናድርግ ካልን ሐዋርያው ቅዱስ ጳውሎስ እዚሁ ምዕራፍ እዚሁ ቁጥር ላይ ይነግረናል። የመንፈስ ፍሬ ብሎ ይነግረናል ሐዋርያው ቅዱስ ጳውሎስ እዚሁ ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር ይላል። አሁን ማድረግ ያለብን በዚህ አዲስ ዓመት መስራት ያለብን ማድረግ ያለብን አዎ ቅድም እንዳየነው ወገኖቼ ይሄን ነው የመንፈስ ፍሬ ነው ማፍራት ያለብን። መጥምቀ መለኮት ቅዱስ ዮሐንስ ሲያስተምር ይሄ ሳምንት ከመስከረም 1 እስከ መስከረም 8 ድረስ የመጥምቀ መለኮት ታሪክ የሚነገርበት ነው። ዮሐንስ አይዳ ዮሐንስ ተናገረ ነው የሚለው ቅዱስ ያሬድ። ዮሐንስ ተናገረ፣ ዮሐንስ ጮኸ፣ ጮሆ ተናገረ፣ ለሚሰማው ሁሉ ተናገረ፣ ሰበከ። መንግሥተ ሰማያት ቀርባለች ንስሐ ግቡ እያለ ሰበከ ነው የሚለው። ስለዚህ የመንፈስ ፍሬ እንድናፈራ ነው የሚነግረን ወገኖቼ። አዎ የመንፈስ ፍሬ እንድናፈራ ያስተምረናል። ገላትያ 5 ቁጥር 22 ላይ የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። እነዚህ የመንፈስ ፍሬ ናቸው። አሁን በዚህ አዲስ ዓመት ወገኖቼ እነዚህን ፍሬ ይዘን አዎ በእነዚህ ፍሬ አፍርተን ልንገኝ ያስፈልጋል። ፍቅር ያስፈልገናል በዓለማችን ላይ አዎ ወገኖቼ። ፍቅር ያለ ፍቅር የሚሆን ነገር የለም። ፍቅር ያስፈልጋል። አንድነት ያስፈልጋል። መተሳሰብ ያስፈልጋል። አዎ ደስታም ያስፈልጋል። የመንፈስ ደስታ፣ የስጋ ደስታ አይደለም። የመንፈስ ደስታ ሐሴት የምናደርገው ከእግዚአብሔር ጋር ስንሆን ነው ወገኖቼ። አዎ ነፍሳችን እፎይ ብላ እረፍት የምታገኘው ከእግዚአብሔር ጋር ስንሆን ነው። እረፍታችን እሱ ራሱ ስለሆነ፣ አዎ እረፍት የሚሰጠን እሱ ስለሆነ ወገኖቼ፣ እንደዚህ እኮ ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ እኮ ነው የሚለን ወገኖቼ። ማቴዎስ 11 ቁጥር 28 ላይ አዎ እናንተ ሸክማችሁ የከበደ ወደ እኔ ኑ። ብዙ ሸክም አለብን፣ ብዙ በደል አለብን ወገኖቼ። የሚያሳርፈን እሱ ነው። ስለዚህ ደስታ ያስፈልጋል። ሐሴት ማድረግ ያስፈልጋል። አዎ ደስታውን የምናገኘው ደግሞ ከሱ ነው። ራሱ ደስታ ስለሆነ፣ ራሱ ሐሴት ስለሆነ ከእግዚአብሔር ጋር መኖር ወገኖቼ ደስታ ነው። ራሱ ደስታ ነው ወገኖቼ። ደስታ የምናገኘው እሱን ስንይዝ ነው። ሰርተን የምናገኘው ዶላር፣ ሰርተን የምናገኘው ገንዘብ፣ ያጠራቀምነው ገንዘብ ደስታ አይሰጠን። አዎ ሰዎች ደስታ የሚያገኙ መስሏቸው ብዙ ኃጢአት ይሰራሉ።
ብዙ በደል ይፈጽማሉ። የተሳሳተ ስራ ይሰራሉ። አዎ እንኳን ደስታ ሊሰጣቸው በጭንቀት አዎ አእምሯቸው ተረብሾ እንቅልፍ አሳጥቶ በጭንቀት ይመላለሳሉ፣ በጭንቀት ይኖራሉ። ስለዚህ ደስታ እግዚአብሔር ነው ራሱ ወገኖቼ። ሰላም ሰላም ሰላማችንም እሱ ነው። እኔ የምሰጣችሁ ሰላም አለ መድኃኒዓለም ዓለም እንደሚሰጣችሁ አይደለም። በዓለም የምታገኙት ደስታ ወገኖቼ፣ በዓለም የምታገኙት ሰላም ጊዜያዊ ነው፣ ጊዜያዊ ነው። እኔ የምሰጣችሁ ሰላም ግን ዘለቂታ ያለው ነው። በምድርም ሰላም እንድንኖር፣ ሰላም ወጥተን እንድንገባ፣ ሰላም እንድንመላለስ፣ በሰማይም ከአባታችን ጋራ ከእግዚአብሔር ጋራ በሰላም እንድንኖር እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። አዎ ዓለም ዛሬ ሰጥታ ነገ ትቀማለች። ዛሬ ሹማ ነገ ትሽራለች። ዛሬ ከፍ አድርጋ ነገ ዝቅ ታድርጋለች። ዛሬ አቅርባ ነገ ታርቃለች። ወገኖቼ ዓለም አዎ እግዚአብሔር ግን እንደዚህ አይደለም ወገኖቼ፣ እንደዚህ አይደለም። ስለዚህ ሰላማችን እሱ ነው። ዓለም ከሚሰጠን ሰላም የእሱ ሰላም ይበልጣል። አዎ ሰላም አስፈላጊ ነው። ትዕግስት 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 ያስፈልገናል ወገኖቼ። አሁን ትውልዱ ትዕግስት ያጣ ነው ወገኖቼ። ዛሬ ጦርነት ከፍቶ በሚዲያ እንኳን ሳይቀር በተለያዩ ሚዲያዎች በተለያዩ ወገኖቼ በተለያዩ ፌስቡክ በተለያየ እንትን እኮ ሲሰዳደብ እኮ ነው የሚውለው እኮ። ጦርነት ከፍቶ በዘረኝነት፣ በፖለቲካ፣ በዘር፣ በጎጥ፣ በቋንቋ ሲሰዳደብ እንዴት ነው የምንሆነው ወገኖቼ? ምንድን ነው የወረደብን ነገር? ምንድን ነው ትዕግስት ያጣ ነው? ምንድን ነው? አዎ ከእግዚአብሔር እኮ ስለራቅን ነው፣ ሌላ ነገር አይደለም እኮ ወገኖቼ። ትዕግስት የሚባል ስም ይዘን ትዕግስት የለም፣ ትዕግስት የለም ወገኖቼ። ስማችን እኮ ግብራችንን የሚገልጽ መሆን አለበት እኮ ወገኖቼ። ኢትዮጵያዊ ኢትዮጵያዊነቱን አለ ነብዩ ኤርምያስ። አዎ ነብር ዥንጉርጉርነቱን ኢትዮጵያዊም ኢትዮጵያዊነቱን አይቀይርም አለ። አዎ ወገኖቼ ኢትዮጵያን የምናስጠራው ወገኖቼ ኢትዮጵያዊነትን ስንይዝ ነው። ኢትዮጵያ የምትባለዋን ሀገር እዛው ላይ ደግሞ ሃይማኖታችንን የምናስጠራው ወገኖቼ አዎ ትዕግስተኞች ስንሆን ነው። ትዕግስት እርስ በርሳችን ብቻ አይደለም፣ በስራ ቦታችሁም ሆነ ከአሰሪዎቻችሁም ሆነ ከማንም ጋራ ትዕግስት ያስፈልጋል። አዎ ያቺ ጊዜ ትለፍ፣ ያቺ ደቂቃ ትለፍ ወገኖቼ፣ ያቺ ሰዓት ትለፍ። ነቢየ እግዚአብሔር ቅዱስ ዳዊት እኮ መኑ ይሌቧ ለሴት ነው ያለው። ያችን የስህተት ሰዓት፣ ያችን የስህተት ቀን፣ ያችን የስህተት ደቂቃ ማን ልብ ይላታል? ክፉ ተናግረን ሰውን አስቀይመን ሌላ ነገር ውስጥ ገብተን ተሳስተን በዝሙት ወድቀን ያቺ ደቂቃ ያቺ ሰዓት ያቺ ትንሽዬ ሰዓት ትዕግስት ያስፈልጋል ወገኖቼ። በዚህ በአዲሱ ዓመት ወገኖቼ ትዕግስት የሌለን ሰዎች፣ ትዕግስታችን የተሟጠጠብን ሰዎች ትዕግስተኞች እንሁን። ትዕግስት ይኑረን፣ እናስተውል። አዎ ቅዱስ ጳውሎስ ይህንን ነው የሚመክረን። ስለዚህ በዚህ በአዲሱ ዓመት በተለይ ፍቅር ሊኖረን፣ ደስተኞች እንድንሆን፣ ሰላም ሊኖረን፣ ትዕግስት ሊኖረን፣ ቸርነት፣ ርኅራኄ፣ ቸርነት ወገኖቼ በጎ ስራ እስቲ እናድርግ፣ በጎ እንስራ፣ በጎ እንሁን። አዎ እኛ እግዚአብሔር ወገኖቼ ብዙ ከኛ የሚፈልጉ እንደኛ ሰው ሆነው እንደኛ ወገኖቼ እኛ የምንፈልገውን ነገር የሚፈልጉ ብዙ ሰዎች አሉ እኮ ያጡ የተቸገሩ። ስለዚህ ቸርነት ገንዘብ መስጠት ብቻ አይደለም፣ አስተሳሰብ ነው ወገኖች፣ አስተሳሰብ ገንዘብ መስጠት ብቻ አይደለም። ገንዘብ መስጠት እኮ ብቻ ቸርነት አይደለም ወገኖቼ። ቸርነት ርኅራኄ ከውስጥ የሚመነጭ ነው፣ ከውስጥ የሚወጣ ነው። አዎ ቸርነት እንደ ፈጣሪያችን እንደ አምላካችን እሱ ራሱን አይደለም የለገሰለኛ፣ ራሱን እኮ ነው የሰጠን። ስለዚህ ቸርነት፣ በጎነት፣ አዎ በጎ ነገር መስራት። ቸርነት ከውስጥ የሚወጣ ነው። በጎነት ደግሞ ወደ ውጭ የምናደርገው ነገር ነው፣ የምንለግሰው ነገር፣ የምንሰጠው፣ የምናደርገው ነገር። አዎ እና ወገኖቼ እምነት ሊኖረን ያስፈልጋል። እምነት ሊኖረን በራሳችን፣ በፈጣሪያችን፣ በሃይማኖታችን አዎ እምነት ሊኖረን፣ ሌላ ደግሞ እርስ በርሳችን እምነት ሊኖረን፣ ባለትዳር ከትዳር አጋሩ ጋራ ከትዳር ባሏ ጋራ እምነት ሊኖራት መጀመሪያ በእግዚአብሔር ፈረ እግዚአብሔር ሲኖረን ነው እርስ በርሳችን መተማመን ይኖረው። ካለያ እኮ ወገኖቼ እየደነገጡ መኖር ነው። አዎ ስለዚህ እምነት የሌለው ሰው እየደነገጠ ነው የሚኖረው። ስልክ በተደወለ ቁጥር ስንት ጦርነት ነው ያለው ወገኖቼ። እምነት ያስፈልጋል። እምነት ያስፈልጋል። አዎ እምነት ዋናው ትልቁ ነገር ነው። የዋሃት፣ ራስን መግዛት፣ እነዚህ ናቸው ወገኖቼ። የዋሃት፣ ቅንነት፣ ቅን አስተሳሰብ፣ ቅን አመለካከት፣ ቅን እይታ፣ ራስ መግዛት፣ ራስ መግዛት የሚለው ነው እንግዲህ ዋናው ትልቁ ነገር። ራስ መግዛት፣ ራስን መጠበቅ፣ እነዚህ ነገሮች ናቸው። ስለዚህ በተለይ በዚህ በአዲስ ዓመት እነዚህን ነገሮች እንድንሰራ እግዚአብሔር ይርዳን ወገኖቼ። በድጋሚ እንኳን አደረሳችሁ። ዘመኑን የሰላም፣ የፍቅር፣ የለውጥ፣ የእድገት፣ የስኬት በእያንዳንዳችሁ ሕይወት እቅድ አቅዳችሁ በእቅድ እንድትመሩ በእቅድ እንድትኖሩ የእግዚአብሔርን ድንቅ ስራ እንድታስቀድሙ ያስፈልጋል። ስለዚህ በእቅድ ሲመራ ሰው ስራ ይሰራል፣ ለራሱም ይከብራል እና ስለዚህ ዘመኑን እወቁ በሚል ርዕስ ነው የተነጋገርነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያደርግልን። አሜን።